ኢትዮጵያ ክልል ኮሬ ዞን በታጣቂዎች ታግተው የነበሩ አራት አርሶ አደሮች በአሰቃቂ ሁኔታ መገደላቸው ተሰምቷል። ዶክተር ዮሐንስ አያሌው የአማራ ባንክ ዋና ስራ አስፈጻሚ ሆነው ተሾሙ። ኦብነግ ፊልድ ማርሻል ብርሃኑ ጁላ አድርገዋል የተባለውን ንግግር የሰላም ስምምነቱን የሚጥስ ሲል ተቃወመ። በአርሲ ዞን አሰላ ከተማና በሲርካ ወረዳ 44 ሰዎች በሸኔ ታጣቂዎች ታግተዋል። ብርሃኑ ጁላ ፋኖን ከግብፅ ጋር አገናኝተው በሰጡት ምላሽ የአማራ ፋኖ ሸዋ እዝ ምላሽ ሰጥቷል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? የዕለቱን ዜናዎች አበይት ጉዳዮችን በማስቀደም ጀምረናል። አብራችሁን ቆዩ። ዶክተር ዮሐንስ አያሌው የአማራ ባንክ ዋና ስራ አስፈጻሚ ሆነው ተሾሙ። ባለፈው ሳምንት ከኢትዮጵያ ልማት ባንክ በፈቃዳቸው መልቀቃቸው የተገለጸው ዶክተር ዮሐንስ አያሌው ብሩ የአማራ ባንክ አክሲዮን ማህበር ዋና ስራ አስፈጻሚ ሆነው መሾማቸውን ባንኩ በ social ሚዲያው ዛሬ መስከረም 3 ቀን 2017 ዓ.ም አስታውቋል። በደቡብ ኢትዮጵያ ክልል ኮሬ ዞን በታጣቂዎች ታግተው የነበሩ አራት አርሶ አደሮች በአሰቃቂ ሁኔታ መገደላቸውን የሟች ቤተሰቦች ለዶይቼ ቬለ ገለጹ። ታጣቂዎቹ ግድያውን ትናንት ሐሙስ የፈጸሙት አርሶ አደሮቹን ለመልቀቅ በመያዣነት የጠየቁትን 100 ሺህ ብርና አንድ ካርቶን የትንባሆ ሲጋራ ከተቀበሉ በኋላ ነው ተብሏል። አርሶ አደሮቹ የታገቱት ትናንት ሐሙስ ማለዳ ከብት እያሰማሩ ባሉበት ወቅት መሆኑን ለዶቼቬለ የተናገሩ ሶስት የሟች የቅርብ ዘመዶች ታጣቂዎቹ ወደ ቀበሌው የገቡት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን በመነሳት ነው። ታጋቾቹን ከያዙ በኋላ ካሊያ ተብሎ ወደሚጠራው ጫካ ውስጥ ነው ይዘው የሄዱት። 100 ሺህ ብርና አንድ ካርቶን የትንባሆ ሲጋራ ከተሰጣቸው እንደሚለቋቸው መልእክት ልከውብን ነበር። በተጠየቅነው መሰረት የተባልነውን ብንልክም ገንዘቡንና ትንባሆን ከተቀበሉ በኋላ ገድለዋቸው እንደሄዱ ተገልጿል። ኦብነግ ፊልድ ማርሻል ብርሃኑ ጁላ አድርገዋል የተባለውን ንግግር የሰላም ስምምነቱን የሚጥስ ነው ሲል ተቃወመ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፓርቲውን በተመለከተ አድርገዋል የተባለውን ንግግር የሰላም ስምምነትን የሚጥስ ሲል ተቃወመ። ኦብነግ ባወጣው መግለጫ በጳጉሜ 3 2016 ዓ.ም በኢትዮ ፎረም ሚዲያ በተሰራጨው ቪዲዮ ላይ ፊልድ ማርሻል ብርሃኑ ጁላ ፓርቲውን በግብጽ የተፈጠረ የኢትዮጵያ ጠላት ሲል ተደምጠዋል ብሏል። ፊልድ ማርሻል ብርሃኑ አድርገዋል የተባለውን ንግግር ቀስቃሽ ሲል የተቃወመው ኦብነግ መሰረተ ቢስና በሕጋዊነቱ ላይ የተቃጣ ሲልም ፈርጇል። ፓርቲው የፊልድ ማርሻሉ ንግግር እንደ አውሮፓውያን አቆጣጠር በ2018 በኦብነግና በኢትዮጵያ መንግስት መካከል በአስመራ ኤርትራ የተፈረመውን የሰላም ስምምነት መንፈስ የሚጻረር ነው በማለት እንዳሳሰበው ገልጿል። በአርሲ ዞን አሰላ ከተማና በሲርካ ወረዳ ትናንት ሐሙስ መስከረም 2 ቀን 44 ሰዎች በሸኔ ታጣቂዎች ታግተዋል። የሸኔ ታጣቂ ቡድኖች በአርሲ ዞን ሲርካ ወረዳ ከጎቤሳ ከተማ ወደ ተለያዩ ከተሞች በመጓዝ ላይ የነበሩ አጠቃላይ 8 የህዝብ ማመላለሻዎችን ጋለማ በሚባል ጫካ ውስጥ በማስቆም 38 ሰዎችን በመምረጥ አግተዋል። በሲርጋ ወረዳና አጎራባች ቀበሌዎች የሚኖሩ ነዋሪዎች የሸኔ ታጣቂ ቡድኖች በአካባቢው በስፋት የሚንቀሳቀሱና ቀን በቀን እገታ የሚፈጽሙ በመሆኑ ከእገታ ለማስለቀቅም በርካታ ገንዘብ ለመክፈል እየተገደዱ ነው። በተለይም ጋለማ የሚባለውን ጫካ አቋርጠው የሚጓዙ መንገደኞች በስፍራው የመንግስት የጸጥታ ኃይሎች ባለመኖራቸው ምክንያት በታጣቂ ቡድኖች ለግድያና ለእገታ ነዋሪዎቹ እየተዳረጉ ነው። በሌላ በኩል ታጣቂ ቡድኖቹ ሐሙስ ሌሊት በአሰላ ከተማ ቀበሌ 10 አካባቢ ተኩስ በመክፈት አባትና ልጅን ጨምሮ 6 ነዋሪዎችን አግተው መውሰዳቸውን አዲስ ማለዳ ከስፍራው ከሚገኙ ምንጮቿ አረጋግጣለች። ብርሃኑ ጁላ ፋኖን ከግብጽ ጋር አገናኝተው በሰጡት ምላሽ የአማራ ፋኖ ሸዋ እዝ ምላሽ ሰጥቷል። የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ ከሰሞኑ የአገዛዙ ጦር አዛዥ ብርሃኑ ጁላ ሸኔና ፋኖ የግብጽ ተላላኪ ናቸው በሚል ለሰጡት አስተያየት ምላሽ ሰጥተዋል።
ሸኔና ፋኖን ለንጽጽር ማቅረብ ተገቢ ያለመሆኑን አንስተው ይህም ፋኖ በሽብር ለመክሰስ ዳርዳር ማለታቸውን ያመላከተ ነው ሲሉ ገልጸዋል። ፋኖ የግብፅ ተላላኪ አለመሆኑን ራሱ ብርሃኑ ያውቀዋል። ነገር ግን ከሰሞኑ የአገዛዙ ጦር በአማራ ክልል በአራቱም አቅጣጫ በፋኖ የገጠመውን ሽንፈት በፋኖ ብቻ አይደለም ኪሳራ የደረሰብኝ ፋኖ እየተደገፈ ነው በማለት የሐሰት ፕሮፓጋንዳ እያሰራጨ ነው። ሆን ተብሎ የፋኖን ስም ለማጠልሸት አገዛዙም እየተሯሯጠ ነው ብሏል። በግብሩ ከማይመሳሰለው አረመኔ ቡድን ጋር ስሙንም አብሮ ከማንሳት እንዲቆጠብ ሲል ፋኖ መንግስትን አሳስቧል። አድማጮቻችን ዜናዎቹን አበቃን። ሰላም።